አላህ ስብሓነሁ ወተዓላ ጋር በሰላም ጊዜ ተዋወቅ። ስትጨነቅ ውጥረት ውስጥ ስትገባ አላህ ስብሓነሁ ወተዓላ ያን ያስታውሳል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. الحمد لله الذي بنعمته تتم الصالحات، وبفضله تتنزل الخيرات، وبتوفيقه تتحقق الغايات، الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد ورحمته للعالمين وحجته للناس أجمعين، سيدنا ونبينا وحبيبنا وأسوتنا محمد وعلى آله وأصحابه ومن اهتدى بهديه وسلم تسليما كثيرا. أما بعد، فيا إخوة الإيمان، السلام عليكم ورحمة الله تعالى وبركاته. إن شاء الله አላህ ስብሓነሁ ወተዓላ ለዚህ ለተደጋገመ መድረክ ያገናኘን ጌታ ተደራራቢ ምስጋና ይድረሰው። አልሐምዱሊላህ። ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የምናየው ፈዝኩሩኒ አዝኩርኩም በሚለው ርዕስ ነጥብ ላይ ይሆናል። አስታውሱኝ አስታውሳችኋለሁና ይላል አላህ ስብሓነሁ ወተዓላ። ስለ ዚክር ይሆናል የምንነጋገረው። የቁሉ ዑለማ፣ ዑለማ ምን ይላሉ? الذكر من أسهل العبادات። ዚክር ማለት ቀላሉ ዒባዳ ማለት ዚክር ነው፣ ለመተግበር ቀላሉ። ولا تكلف جهدا ولا وقتا ولا مالا። ዚክር ገንዘብ የማይፈልግ፣ ኃይል የማይፈልግ፣ ቦታ ጊዜ የማይፈልግ ዚክር። وهي عبادة يحبها الله تعالى كثيرا ويثيب عليها ثوابا عظيما። ይህ ዚክር ማለት አላህ ስብሓነሁ ወተዓላ በጣም የሚወደው የዒባዳ አይነት ነው። አላህን የመገዛት አይነት ነው። አላህ ስብሓነሁ ወተዓላ ዚክር ላይ ትላልቅ ምንዳዎችን ይመነዳል። ለሌላዎች የማይመነዳው ምንዳ ግን ዚክር ይሄን ደረጃ ይዞ እያለ አብዛኞቻችን ከዚክር ርቀናል፣ ረስተናል ዚክርን። ምናልባት አሁን ቁጭ ብሎ አላህን የሚያስታውስ ዚክር የሚያደርግ ሰው ማየት እንግዳ እየሆነ ነው። ሊማዛ እብተዓድና አን ዚክር፣ ከዚክር የራቅነው ለምንድን ነው? ዛሬ በአላህ ስብሓነሁ ወተዓላ ፍቃድ ይህን ነው የምንዳስሰው። በሶስት ነጥቦች ላይ እንሽከረከራለን። አንደኛ ፈድሉ ዚክር፣ የደረጃው ምንድን ነው? ደረጃው ደሞዙ ምንድን ነው? ብዙ ጊዜ ደረጃውን ስናቅ ለመስራት እንነሳሳለን። ደረጃው ምንድን ነው? ፈድሉ ዚክር፣ ደረጃው ምንዳው ምንድን ነው? ዚክር። ሁለተኛው አንዋዑ ዚክር፣ የዚክር አይነቶች፣ ዚክር አይነት አለው፣ እነዛ እነማን ናቸው? ሶስተኛው ሰመራቱ ዚክር፣ የዚክር ሰመሩ ፍሬው፣ ምርቱ፣ ውጤቱ ምንድን ነው? አንድ ሰው ዚክር በማድረጉ ምን ያተርፋል? ምን ያገኛል? ይህን ሶስት ነጥቦችን እናያለን። أسأل الله التوفيق والسداد والإخلاص والصواب። يقول النبي صلى الله عليه وعلى آله وسلم፣ ነቢያችን صلى الله عليه وسلم እዚህ ሐዲሳቸው ላይ ምን ይላሉ? ألا أنبئكم بخير أعمالكم፣ ከስራዎቻችሁ ሁሉ በላጭ የሆነውን ነገር አልነግራችሁም እንዴ አሉ። ወአዝካሃ ዐንደ መሊኪኩም፣ ከአላህ ዘንድ የተወደደና የተመረጠውን፣ ወአርፈዕሃ ፊ ደረጃቲኩም፣ ደረጃችሁን ከፍ የሚያደርገውን፣ ወኸይር ለኩም ሚን ኢንፋቅ الذهب والفضة والማል፣ ገንዘብ ወርቅ ከመስጠት የበለጠ የሆነውን፣ ወኸይር ለኩም ሚን አን ተልቀው ዐዱወኩም ፈተድሪቡ አዕናቀኩም ወየድሪቡ አዕናቀኩም፣ ጠላቶቻችሁን ተገናኝታችሁ በሰይፍ አንገታችሁን ከመሞሸላለቅ የበለጠ ምንዳ የሚያስገኘውን አልነግራችሁም እንዲያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ተገረሙ። ወርቅ ከመስጠት ብር ከመስጠት የሚበልጥ ከስራችን ሁላ ደረጃው ከፍ ያለ ነገር ሊነገራቸው ነው። ቃሉ በላ ንገረን የአላህ መልእክተኛ አሉ። ቃል ዚክሩላሂ ተዓላ፣ አላህን ስብሓነሁ ወተዓላ ማስታወስ ነው፣ ዚክር ማድረግ ነው። አኽረጀሁ الترمذي وابن ماجه كما في الصحيحين من حديث أبي هريرة፣ በሌላም አቡ ሁረይራ በዘገቡት ሐዲስ ላይ وقال النبي صلى الله عليه وسلم يقول الله تعالى، አላህ ስብሓነሁ ወተዓላ እንዲህ ይላል፣ አና ዐንደ ظن ዐብዲ፣ እኔ ባሪያዬ በጥርጥሬ በኩል ነው ያለሁለት። ወአነ መዐሁ ኢዛ ዘከረኒ፣ ባስታወሰኝ ቁጥር እኔ ባሪያዬ ጋር ነኝ። ፈኢን ዘከረኒ ፊ ነፍሲህ ዘከርቱሁ ፊ ነፍሲህ፣ ብቻውን ባሪያዬ ያወሳኝ እንደሆን ብቻዬን በነፍሴ እኔ ማወሳዋለሁ። ወኢን ዘከረኒ ፊ መለኢን ዘከርቱሁ ፊ መለኢን ኸይር ሚንሁ፣ ህዝብ መሃል ተሰብስቦ እኔን ያወሳኝ ዚክር ያደረገኝ እንደሆነ እኔ ከሱ በተሻለ ስብስብ መሃል በመላእክቶች ስብስብ መሃል እኔ ያወሳዋለሁ። ያ አላህ። ወኢን ተቀረበ ኢለየ ሽብረን ተቀረብቱ ኢለይሂ ዚራዓ አለ አላህ። ዚራዓን ባሪያዬ ስንዝር የቀረበኝ እንደሆን ወደ እኔ ወደ ባሪያዬ ክንድን ያህል እጠጋዋለሁ። ወኢን ተቀረበ ኢለየ ዚራዓን ተቀረብቱ ኢለይሂ ባዓን፣ ባሪያዬ ደግሞ ወደ እኔ ክንድ ያህል ከተጠጋኝ እኔ ወደ ባሪያዬ እቅፍ ያህል እጠጋዋለሁ። ወኢን አታኒ የምሺ አተይቱሁ ሀርወላ፣ ባሪያዬ ደግሞ እየተራመደ ወደ እኔ ለመቃረብ ፈልጎ በኸይር ስራ እየተራመደ ከመጣ እኔ እየሮጥኩ እጠጋዋለሁ ይላል አላህ Subhanahu Wa Ta'ala። ዚክር ትልቅ ደረጃ አለው። ወርቅ ብር ከመስጠት አላህ Subhanahu Wa Ta'ala ካወሳኸኝ አውሳሃለሁ፣ ደረጃው ብዙ ነው ዚክር። وعن عبد الله بن بسر رضي الله عنه أن رجلا قال፣ አንድ ሰው መጣና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቃል ብሎ አላቸው፣ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ አላቸው፣ ኢነ ሸራኢዕ አልኢስላም ቀድ ከሱረት ዐለየ፣ የዲን አልኢስላም ህግጋቶች በዝተውብኛል፣ ልይዘው አልቻልኩም። ፈአኽቢርኒ ቢሸይእን አተሸበሱ ቢህ፣ እባክህን አትኩሬ የምይዘው ስራዬ ብዬ የምይዘው ነገር ጠቁመኝ እንጂ ሁሉም ነገር መያዝ አልቻልኩም፣ ሶላቱ ምኑ ምኑ በዛብኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ የዛሉ ሊሳኑከ ረጥበን ሚን ዚክሪላህ፣ በል እንግዳ ምላስህ አላህን ከማስታወስ አይቦዝን፣ ሁሌ እርጥብ ይሁን በአላህ ዚክር ምላስህ ሁሌ አላህን አስታውስ ዘክረው። አኽረጀሁ التርሚዚ ወብኑ ማጃ። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ለምን ይላሉ? ዚክር የማያደርግ ሰው እንደሞተ ነው፣ ዚክር የሚያደርግ ሕያው ነው ይላሉ።
والنبي صلى الله عليه وسلم يبين أن الحياة هي حياة القلب. ትክክለኛ ህይወት ማለት የቀልብ ህይወት ነው። ልብህ ቀልብህ የሚኖር ህይወት። ولا حياة للقلب إلا بذكر الله تعالى. ለቀልብ ደግሞ ህይወት የሚኖረው አላህን ስታስታውስ ነው። ولهذا يقول النبي صلى الله عليه وسلم كما في صحيح البخاري من حديث أبي موسى، بزي حديث ለምን ይላሉ? قال مثل الذي አሉ ምሳያዎች እኮ አሉ الذي يذكر ربه አላህን የሚያስታውስና والذي لا يذكر ربه كمثل الحي والميت አላህን የሚያስታውሰውና የማያስታውስ ሰው ምሳያቸው ልክ ሕያው እንደሆነና እንደሞተ ሰው ነው። ልዩነቱን ታያላችሁ። ዚክር የሚያደርግ ሰው ሕያው ነው፣ ህይወት አለው። ዚክር የማያደርግ ሰው እንደሞተ ሰው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በህይወት ቢንቀሳቀስም ሞቷል ይህ ሰው፣ ሕያው አይደለም። ከዚክር የራቀ ሰው የሞተ ሰው ነው። ለዛ ነው አንዱ ሰሐባ በጣም የሚገርማችሁ የሆነ ጦርነት ተደረገና ሙሽሪኮች ብዙ ቁጥር አላቸው፣ የሆነ ቦታ ተሰብስበዋል። ይህ ሰሐቢይ ከሙስሊሞች ጋር ያለ እንዴ እናንተ ተቀመጡ እኔ ብቻዬን እጄ ገጥማቸዋለሁ አለ ሰሐቦች። እነሱ ደግሞ እንዴ እንዴት ብለህ ትችላለህ? ብዛት እኮ አላቸው አሉ። እንዴ ነቢዩን አልሰማችሁም እንዴ? ዚክር የማያደርግ ሰው እኮ የሞተ ነው ብለዋል። ስለዚህ የጀናኢዝ አንገት እጄ ባርድ ባህል ምን አለበት ብቆራርጠው? ተግባባን። የሞተ ሰው ናቸው እነሱ ሰዎች ማለት። ስለዚህ የሞተን ሰው ሄዶ አንገት መቁረጥ ደግሞ ምን ከባድ ነገር ነው? ተወይ ባካችሁ ልሂድበት። አያችሁት እንዴት ሐዲሱን እንደተረዱት። ዚክር የማያደርግ ሰው ልክ እንደሞተ ሰው ነው። ሊንቀሳቀስ ይችላል ግን ሕያው አይደለም። ስለዚህ የዚክር ደረጃ እያየን ነው። ሰውየው ዚክር የሚያደርግ ሰው ሆነ ህይወት አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዚክር ከስራዎች ሁሉ በላጭ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም አዩል አዕማሊ አፍደል፣ ከስራዎች ሁሉ በላጭ የቱ ነው ተባሉ። قال أن تموت ولسانك رطبا بذكر الله عز وجل አሉ። ሱብሃንአላህ፣ ከስራዎች ሁሉ በላጩ አንተ አላህን እያስታወስክ እሱን መገናኘት ነው።
أخرجه ابن حبان والطبراني من حديث معاذ. يقول العلماء أفضل شيء በላጩ ነገር أن تلقى الله ذاكرا إياه። ትልቁ በላጩ ነገር አንተ አላሁን ስብሓነሁ ወተዓላ እያስታወስከው መገናኘት ነው። ምላስህ በዚክር እንደረጠበ አላህን መገናኘት ትልቁ ዒባዳ። ረሱል ሰለላሁ ዐለይሂ ወሰለም ሌላ ዒባዳ አልጠቀሙም እዚህ ላይ። ምላስህ አላህን እያስታወሰ መገናኘት ከዒባዳዎች ሁሉ በላጭ ነው እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዚክር አድራጊዎች ቀዳሚዎች ናቸው ሁሌም ይላሉ። አንድ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሐቦች ጋር እየሄዱ እያሉ ወደፊት ሂዱ ቀደም በሉ አሏቸው። ከዛ ምን አሉ? ቃል ሰበቀ المفردون አሉ። እነዛ ሙፈሪዱን አይ الذي ተፈረዱ ወተመየዙ ማለት ለየት ያሉ ሰዎች ቀደሙ እኮ አሉ። ሰሐቦች ተገረሙና ቃሉ ወመል ሙፈሪዱን ያ ረሱላላህ፣ ማን ናቸው እነዚህ ቀዳሚዎች ሙፈሪድኖች እነማን ናቸው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉ?
الذاكرون
አላህ ከሲራን ወዛኪራት፣ አላህን ስብሓነሁ ወተዓላ በጣም የሚያስታውሱ ሴቶችም ሆኑ ወንዶች ቀዳሚዎች በላጮች እነዚህ ሰዎች ናቸው። ሱብሓነላህ ሙፈሪዱን ብለው ጠሯቸው። አለዚነ ተፈረዱ ወተመየዙ ማለት ነው፣ ለየት ያሉ ማለት ነው። ሰዎችን የቀደሙ በስራ በአጅር ማለት ሀኡላ እነዚህ ናቸው። አላህን ሁሌ በጣም የሚያስታውሱ ሁሌ በጣም የሚዘክሩ። አላሁም ስብሓነሁ ወተዓላ ቁርአን ላይ ምን ይላል? والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። እነዛ አላህን በጣም የሚያስታውሱ ሙእሚኖች ወንዶችም ይሁን ሴቶቹ አላህ ስብሓነሁ ወተዓላ አዓደ ለሁም አዘጋጅቶላቸዋል መግፊረተን መሃርታን ወአጅረን ዐዚማ ትልቅ የሆነ ምንዳ አላህ አዘጋጅቶላቸዋል። አላህን በጣም ለሚያስታውሱ ሰዎች እነዚህ ቀዳሚዎች ናቸው ሁሌም። በጣም የሚገርማችሁ ዚክር ዱንያ ላይ ባለ ንብረት የሚመጠን አይደለም። አጅሩ በጣም የሚገርም ነው።
وروي في الأثر أن سيدنا سليمان عليه السلام مر بموكبه وجنوده ورجاله ذات يوم على فلاح بسيط يحرث في الأرض.
አንድ ነቢዩላህ ሱለይማን ዓለይሂ ሰላም ከሰራዊታቸው ጋር ሆነው የነቢዩላህ ሱለይማን ሰራዊት ሁሉንም አይነት ያካተተ ነው። ጅን አለ፣ የጅን የሰራዊት ዘርፍ አላቸው። የሰው አለ፣ የእንስሳት አለ፣ የዱር አውሬዎች በል የአዋፋት አሉ። ከላይ አጥለዋቸው የሚሄዱ አዋፋት አሉ። የሰራዊቱ ዘርፍ ናቸው። ከርቀት information አይተው ተመልሰው የሚናገሩና ሁድሁድ ናቸው። ሰራዊቱ የሚገርም ነው። ነቢዩላህ ሱለይማን አንዴ ሲንቀሳቀስ አላህ Subhanahu Wa Ta'ala ቁርአን ላይ እንደሚለው وحشر لسليمان جنوده من الجن والإنس والطير فهم يوزعون ይላል አላህ። ለነቢዩላህ ሱለይማን አዋፋት፣ ጅኖች፣ ሰው ሰራዊት ተሰልፈው ነው የሚወጣው በስርዓት። ልክ እንዲህ ተሰልፈው ሲወጣ የሰራዊት አንድ መሬት የሚቆፍር ተራ ገበሬ ነበረ። ይህን ክስተት ሲያይ በጣም ገረመው፣ የስልጣናቸው ግዝፈት። فقال ذلك الفلاح يا ገበሬ ምን አለ? لقد صار ملك آل داود عظيما አለ። ዳውድ የነቢዩላህ ሱለይማን አባት ናቸው። የዳውድ ቤተሰቦች ስልጣን ግዛት እንዴት ገዘፈ አለ። فنظر إليه سيدنا سليمان عليه السلام ነቢዩላህ ሱለይማን ዞር ብሎ አዩትና ቃል ምን አሉ? والله አሉ በአላህ ይሁንብኝ لتسبيحة في صحيفة المؤمن ከሙእሚን መዝገብ ላይ ያለች ተስቢሓት አንዲት ሱብሓነላህ ያለ ተስቢሕ እኮ خير مما أعطي سليمان وأهله ሱለይማንና ቤተሰቦቹ ከተሰጡት ንብረት በላይ በላጭ ነው። ሱብሓነላህ አንዲት ተስቢሕ ሙእሚን ስራ መዝገብ ላይ የምትመዘገብ ተስቢሕ ነቢዩላህ ሱለይማን ዓለይሂ ሰላም ከተሰጡትና ቤተሰቦቻቸው ከያዙት ከዚህ ግዝፈት ንብረት ይበልጣል። አጂብ በጣም የሚገርም ነው። ከዛ ምን አሉ ነቢ ሱለይማን አስከትለው فإنما أعطي سليمان يزول والتسبيحة تبقى ምክንያቱም ነቢዩላህ ሱለይማን የያዙት ንብረት ይጠፋል፣ ወላኪን ተስቢሕ ግን ትቀራለች። የውመል ቂያማ ምንዳ የሚሰጥባት ናት። ይህ ዱንያ ላይ ያለ ነገር ሁሉ ይጠፋል። ከነቢዩላህ ሱለይማን ይሄ የሚያስገርመው መኪና ምናምን አይግረም። አንድ ተስቢሕ ከሁሉም ነገር ይበልጣል። ነቢዩላህ ሱለይማን አላህ Subhanahu Wa Ta'ala ትልቅ ግዛት ነበር የሰጣቸው። ያ አዩሃ الناس علمنا منطق الطير ይላል ቁርአን ላይ። እናንተ ሰዎች እኛ እኮ አዋፋትን ማነጋገር ተሰጠን ይላሉ። አላህ Subhanahu Wa Ta'ala ነቢዩላህ ሱለይማንን እርግብ እንዲያነጋግሩ ሰጧቸው ነበር። ጉንዳን ሊያነጋግሩ ነበር ነቢዩላህ ሱለይማን አለይሂ ሰላም። የስልጣናቸው የሚገርም። አንዴ ነቢዩላህ ሱለይማን ወደ ሆነ ቦታ ሲሄዱ አንድ እረኛ ከብቶችን የሚጠብቅ ሰው ፍየሎችን ይዞ ሲመለስ ፍየሏ ከፍየሏ ጋር ስታወራ ነቢዩላህ ሱለይማን ይሰማታል። ከዛ በኋላ ይቺ ፍየል ምን ትላታለች ለልጅቷ? አንቺ ነው ቶሎ ቶሎ ሂጂ ነው የምልሽ፣ የዛሬ ዓመት እኮ እህትሽን ከዚህ ቦታ ላይ ነው አውሬ የበላት፣ ልትበይ ትፈልጊያለሽ፣ ቶሎ ሂጂ ስትላት ይሰማሉ ነብዩ ሱለይማን። ከዛ ያንን ሰው ያስጠሩትና የሚጠብቃቸውን የዛሬ ዓመት እዚህ ቦታ ላይ ምን ተከስቷል በእነዚህ ፍየል ቤተሰቦች ላይ አሉ። አይ የዛሬ ዓመትማ የዚችኛይቱ ትልቅ እህት ተበልታ ነበር በዱር አውሬ። አሃ ለዛ ነው እንዲህ ስትል የሰማሁት አሉ። አላህ Subhanahu Wa Ta'ala ሁሉን ነገር እንዲሰሙ አድርጓቸው ነበር። ስልጣናቸው የሚገርም ነው። ነገር ግን ነቢዩላህ ሱለይማን ምን አሉ? ከኛ ስልጣን እኛ ከያዝነው ንብረት አንዲት ተስቢሕ ትበልጣለች። ምን አይነት ፈድል ነው ኢኽዋኔ! ይህ ዚክር የሚባለው ደረጃው ትልቅ ነው። እስኪ ይሄ ዚክር አንድ ሰው ቁጭ ብሎ አላህን ሲያስታውስ ነው። መጃሊሱ ዚክር ተሰብስበ አላህን ማስታወስ ደረጃው ምንድን ነው? መጃሊሱ ዚክር ማለት መስጂድ ውስጥ ሙሐደራ ይኖራል፣ ሄደህ ቁጭ ብለህ ማዳመጥ፣ እሱ ሙሐደራ ይሰጥ፣ ወይም ሹራ ላይ ተሰብስበ አላህን ማስታወስ፣ አሊያም ደግሞ ሌላ ነገሮች ካሴት ከፍተህ ማዳመጥ። ይሄም ይገባል ራሱ። እኔ እናገራለሁ፣ አንተ VCD ወይ ቴፕ ከፍተህ የቴፕ ካሴት ከፍተህ ታዳምጣለህ። ተሰብስበን አላህን እያወሳን ነው። እኔ እየተናገርኩ ነው፣ አንተ ከፍተህ እያዳመጥክ። ይሄ መጃሊሱ ዚክር ይባላል። ተቀማምጠን አላህ Subhanahu Wa Ta'ala ማስታወስ። ይህ ደግሞ ለየት ያለ ደረጃ አለው። ነቢዩ ሰለላሁ ዐለይሂ ወሰለም أخرجه مسلم من حديث أبي هريرة፣ አቢ ሁረይራ ባወሩት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? قال قال رسول الله صلى الله عليه وسلم ما جلس قوم مجلسا يذكر الله عز وجل አሉ። ሰዎች እኮ አይቀማመጡም መቀማመጥን አላህን Subhanahu Wa Ta'ala ለማስታወስ ኢላ ሐፈት ቢሂም الملائكة መላኢኮች የከበቧቸው ቢሆን እንጂ። ሱብሃንአላህ እኛውን አናያቸው፣ ነገር ግን መላኢኮች እኛን ይከቡናል። የአላህ Subhanahu Wa Ta'ala መላኢኮች ወርደው እኛን ይከቡናል። ወገሽየትሁም الرحمة የአላህ እዝነት መጥቶ ይሸፍናቸዋል። ወዘከረሁም الله ተዓላ ፊመን ዐንደህ አላህ Subhanahu Wa Ta'ala እሱ ዘንድ ያስታውሰናል። ምን አይነት ደረጃ ነው ሱብሃንአላህ! እንዲህ ከፍተህ አሁን ይሄን VCD ስታዳምጥ ወይ ይሄን ካሴት አላህን አብረን እያስታወስን ነው። አላህ Subhanahu Wa Ta'ala መላኢኮች እንዲከቡን ያደርጋል። ረሕመቱ ይወርድብናል፣ እሱ ዘንድ ያወሳናል። መጃሊሱ ዚክር ፈድሉ ዐዚም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ተሰብስቦ አላህን ማስታወስ የሰራነውን ወንጀል ወደ ሐሰናት ይቀይራል ይላሉ። قال عليه الصلاة والسلام ነቢዩ ሰለላሁ ዐለይሂ ወሰለም አሉ ما من قوم اجتمعوا يذكروا الله تعالى لا يريدون بذلك إلا وجهه። ሰዎች እኮ ተቀምጠው ተሰብስበው አላህን አያስታውሱም። በዚህ መቀማመጣቸው ላይ የአላህን ፊት እንጂ ሌላ ግን አልፈለጉበትም። ዱንያዊ ጥቅም አይደለም፣ ሰው እንዲያደንቃቸው አይደለም። ይሄን ያደረጉት ለምንድን ነው? አላህ Subhanahu Wa Ta'ala እንዲወዳቸው፣ እዛ ቦታ ላይ በመሰብሰባቸው እንዲምራቸው፣ ይህን ብቻ ዓላማ አድርገው ከተሰበሰቡ ኢላ ናዳሁም ሙናድን ሚነ ሰማ ከሰማይ በኩል ተጣሪ ይጠራቸዋል። ያን መጃሊሱ ዚክሩን እኮ ጨርሰው ሲነሱ ማለት ነው። ተጣሪ ይጠራል። ምን ይላል? ቁሙ ተነሱ በሉ፣ ቁሙ መግፉረን ለኩም ቀድ ቡድለት ሰይአቲኩም ሐሰናት ይላቸዋል። በሉ ተነሱ፣ የሰራችሁት ወንጀል ወደ ሐሰናት ተገልብጦላችኋል። ሱብሃንአላህ የሰራህ ወንጀል እንዲህ ተሰብስበ በማዳመጥ ወደ ሐሰናት ይቀየርልሃል። እና ወንድሞቼ መስጂድ ውስጥ ሙሐደራ አለ ከተባለ፣ ሹራ አለ ከተባለ እንደው የሚጠቅመን ነገር እንኳን ባናገኝም ብለን ብናስብ እንሰብሰብ። ይህን ጸጋ ለማግኘት መላኢካ ይከብ ዘንድ፣ አላህ እሱ ዘንድ ያወሳ ዘንድ፣ ረሕመቱ ይዘንብብ ዘንድ። ያ አላህ ምን አይነት ደረጃ ነው ይሄ? ይህን ለማግኘት እንኳን ስንል ሄደን መቀማመጥ መቻል አለብን። በጣም የሚገርመው ሐዲስ ስለ መጃሊስ ዚክር ነብዩ ሰለላሁ ተሰብስበው አላህን ስለማውሳት የተናገሩት وخرج النبي صلى الله عليه وسلم ذات يوم على أصحابه فوجدهم جالسين። አንዴ ነቢዩ صلى الله عليه وسلم ከቤታቸው ሲወጡ ባልደረቦቻቸው ሰሐቦች ተሰብስበው ቁጭ ብለው አገኟቸው። فقال ነቢዩ صلى الله عليه وسلم ምን አሉ? ما أجلسكم፣ እዚህ ቦታ ላይ ያስቀመጣችሁ ምንድነው አሉ። قالوا جلسنا نذكر الله يا رسول الله፣ እኛማ የተቀመጥነው አላህን ስብሓነሁ ወተዓላ እያስታወስን ነው፣ በአላህ ዲን ላይ እየተመካከርን በዚህ ጉዳይ ነው የተቀማመጥነው አሉ ለአላህ መልእክተኛ። ነቢዩ صلى الله عليه وسلم ለማረጋገጥ ምን አሉ? قالوا الله ما أجلسكم إلا هذا፣ እንደው በአላህ ይሁንባችሁ ይህ እንጂ ሌላ ጉዳይ አላስቀመጣችሁም፣ የተቀመጣችሁት ለዚህ ጉዳይ ነው፣ እስኪ ንገሩኝ አሉ። قالوا الله ما أجلسنا إلا هذا፣ አዎ በአላህ ይሁንብን እኛ የተቀመጥነው አላህን ስብሓነሁ ወተዓላ ለማስታወስ ብቻ ነው፣ ሌላ ነገር እያደረግን አይደለም አሉ። قال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم አሉ? إني لم أسألكم تهمة لكم አሉ። እኔ እኮ የጠየቅኳችሁ ተጠራጥሬያችሁ እየተቸዋችሁ እየወቀስኳችሁ አይደለም። ወላኪን አሉ የሚገርመው ነገር ግን አሉ በለገኒ አን አላህ ዩባሂ ቢኩም الملائكة፣ ወሬ ከሰማይ ቀበሌ ዜና መጥቶልኝ ነው አሉ ነቢ صلى الله عليه وسلم። ከሰማይ ዓለም ሌላ ዜና መጥቶልኝ ነው። አላህ ስብሓነሁ ወተዓላ ዩባሂ ቢኩም الملائكة፣ መላኢኮቹም በእናንተ እየፎከረባቸው ነው። ባሮቼን እዩዋቸው ተሰብስበው እኔን እያወሱኝ፣ አላህ በእናንተ ሰማይ ቀበሌ ላይ ይፎክርባቸዋል ለመላኢኮች። ያ አላህ አዩ ሪፍዓትን ሊልበሸሪያ፣ ይህ ምን አይነት ደረጃ ነው? አነ ደዒፉ ዘሊሉ፣ እኔ የምገርም ደካማ ፍጡር ነኝ። በቀን ሶስቴ ምበላ፣ ሽንት ቤት ምመላለስ፣ አላህ ስብሓነሁ ወተዓላ በእኔ ይፎክራል። ጭራሽ ለመላኢኮቹ ለሱ ተወዳጅ ታዛዥ በሆኑት ባሮች ላይ ምን አይነት ደረጃ ነው ዚክር ያለው? እኔ እናንተ ተሰብስበን እንዲህ በማውሳታችን አላሁ ስብሓነሁ ወተዓላ ለመላኢኮች ይፎክርባቸዋል። እዩዋቸው ባሮቼን። አዩ ሪፍዓትን ሀዛ፣ ሱብሓነላህ። ይሄ ተሰብስበው አላህን ስብሓነሁ ወተዓላ ማስታወስ የነቢዩ ሰለላሁ ዐለይሂ ወሰለም ውርስ ነው። ጥለውልን የሄዱት ውርሳቸው ነው፣ ሚራታቸው ነው። وعن أبي هريرة رضي الله عنه أنه دخل السوق وقال፣ አንዴ አቡ ሁረይራ ረዲየላሁ ዐንሁ ታላቁ ሰሓባ፣ ለዚህ ኡማ ብዙ ሐዲስን ያስተላለፉት የነቢዩ የቅርብ ባልደረባ አቡ ሁረይራ አንዴ ከመስጊድ ቆይተው ወደ ሱቅ ወጡ፣ ወደ መርካቶ። ወቃለ ብሎ አሉ ለህዝቦቹ ሱቅ ላይ መርካቶ ላሉት፣ አራኩም ሃሁና ወሚራሱ ረሱልላህ ዩቀሰሙ ፊል መስጅድ፣ ከዚህ ትሰበሰባላችሁ እንዴ የነቢዩ ሰለላሁ ዐለይሂ ወሰለም ውርስ እየተከፋፈለ መስጂድ ውስጥ እዚህ ምን ትሰራላችሁ? ህዝቦቹ ተጣድፈው ሄዱ። ፈዘሀበ الناس إلى المسجد وتركوا السوق፣ ሱቃቸውን ሳይዘጉ ጥለው ሩጫ የነቢዩን ንብረት ለማግኘት። ምናልባት ብርድ ልብሳቸው ቢኖር፣ ልብሳቸው ቢኖር፣ እቃቸው ቢኖር የነቢዩን እቃ አትፈልግም ወንድሜ? ያ አላህ፣ ይሄን ፈልገው ሩጠው ሄዱ። ሲያዩት ፈለም የረው ሚራተን፣ የሚከፋፈል ውርስ የለም። فقالوا ተመለሱና ወደ አቡ ሁረይራ ምን አሉት? يا أبا هريرة ما رأينا ميراثا يقسم في المسجد፣ መስጂድ ላይ አንተ እንዳልከን የሚከፋፈሉት ውርስ የለም አሉት። قال فماذا رأيتم፣ ምን አያችሁ እስኪ ንገሩኝ አሉ አቡ ሁረይራ ረዲየላሁ ዐንሁ። قالوا رأينا قوما يذكروا الله عز وجل ويقرؤون القرآن፣ እኛማ መስጂድ ውስጥ ያየነው ሰዎች ተሰብስበው ግማሹ በዛ ቁርአን ይቀራል፣ ግማሹ ዚክር ያደርጋል፣ ግማሹ ይቀራል። ይህን ያየነው አሉ። ቃል አቡ ሁረይራ ምን አሉ? ፈዛሊከ ሚራሱ ረሱልላህ፣ ይህ ነቢዩ ሰለላሁ ዐለይሂ ወሰለም ውርስ ይሄ እንጂ ሌላ ነው እንዴ? ይህ እኮ ነው ውርሳቸው ጥለውት የሄዱት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ኑሯቸው ነው ንብረት የሚያወርሱት? ሱብሃንአላህ። እኔ እናንተን ካለንበት ጨለማ ለማውጣት ድንጋይ ሆዳቸው ላይ ሁለት ድንጋይ አስረዋል ረሱል ሰለላሁ ዐለይሂ ወሰለም። አይሻ ረዲየላሁ ዐንሃ ምን ትላለች? እኛ ቤት ውስጥ ትላለች 2 ወር አስወዳኒ ሁለት ጥቁር ነገሮች እየበላን ውሃና ተምር ብቻ እየጠጣን እሳት ሳይነድ ቤታችን ውስጥ 2 ወር ያልፍ ነበር ትላለች እናታችን አይሻ ረዲየላሁ ዐንሃ። ረሱል እንዲህ ተቸግረው ነው ያሳለፉት። ምን ውርስ ኖሯቸው ይከፋፈላል? ለኡመታቸው የተውት ረሱል ሰለላሁ ዐለይሂ ወሰለም ውርስ ይህ ነው። الذكر والقرآن والدعوة والمحاضرة፣ ይህን ነው ነብዩ ሰለላሁ ዐለይሂ ወሰለም ለኡመታቸው የተውት። ስለዚህ ዚክር ተሰብስቦ ማድረግ፣ ተሰብስቦ ሙሐደራ ማዳመጥ፣ ይህን ከፍተህ እንዲማዳመጥ የነብዩን ውርስ እያስክ ነው ወንድሜ፣ እህቴ፣ እናቶቼ፣ አባቶቼ። ነቢዩ صلى الله عليه وسلم የሚገርም ሐዲስ ላይ ይናገር وقال أبو هريرة፣ አቡ ሁረይራ ምን ይላሉ ዘገባው ሲናገሩ إن أهل السماء ليتراءون بيوت أهل الأرض التي يذكر فيها اسم الله تعالى كما تتراءى النجوم ይላሉ። የሰማይ ዓለም ነዋሪዎች፣ ሰማይ ላይ የሚኖሩ መላኢኮች ዱንያ ላይ ዚክር የሚደረግበትን ቤት፣ ሙሐደራ የሚሰጥበትን ቦታ፣ ተሰብስቦ ስለ አላህ የሚመካከሩበትን ቦታን ልክ እኛ ከዚህ ወደ ጨረቃ ስናይ፣ ወደ ሰማይ ስናይ የምናያቸው የሚያበሩ ከዋክብቶች አሉ። ልክ እንደዛ ከሰማይ ወደ መሬት ሲያዩት የሚበሩ ቤቶች እነዚህ ቤቶች ናቸው። ቤት ላይ ዘፈን የከፈትክ እንደውም በVCD ጨለማ ነው ቤት ከሰማይ ሲታይ። ሙዚቃ ከፍተህ የምታይ ከሆነ ጨለማ ነው። ሙሐደራ የከፈትክ እንደውም ከሰማይ ሲታይ ያንተ ቤት ኑር ነው መላእክቶች የሚያዩት። ያ አላህ፣ ይህም እስኪ ምን ያህሎቻችን ቤታችን ከላይ በኩል ሲታይ ኑር ለማድረግ ያሰብነው? ምን ያህሎቻችን ቤት ውስጥ ማታ ስንገባ ኑር የምናደርገው ቤታችን? ነብዩ صلى الله عليه وسلم በሌላ ሐዲስ ምን ይላሉ? كما في الصحيحين من حديث أبي هريرة፣ አቡ ሁረይራ በዘገቡትና صحيح ሙስሊምና ቡኻሪ ላይ በተዘገበው ሐዲስ ላይ قال قال رسول الله صلى الله عليه وآله وسلم إن لله አሉ፣ ለአላህ እኮ አሉት መላኢከተን መላኢኮች አሉት سياحين في الأرض በመሬት ላይ እንደ ቱሪስት የሚዟዟሩ መላኢኮች አሉት አላህ سبحانه وتعالى فضلا عن كتاب الناس ስራ ከሚመዘግቡት መላኢኮች ውጭ ስራ መዝጋቢ አሉን፣ ረቂብን ወዓቲድ ተቀምጠው እየጠበቁ የሚመዘግቡ ስራ አሉ። በቀኝ ኸይር በግራ ደግሞ ከምንሰራቸው ሸሮች። ከዛ ውጭ ሱብሒ ላይና አሱር ላይ የሚቀያየሩ መላኢኮች አሉ፣ ይቀያየራሉ። ወርደው ከሱብሒ ላይ የመጡት እስከ አሱር ሲጠብቁን ይቆዩና ይመለሳሉ፣ ወደ ሰማይ ይወጣሉ የሰራውን ስራ ይዘው። ሌሎች ደግሞ ይወርዳሉ። ልክ እንደዚህ ሱብሒና አሱር ላይ ይቀያየራሉ። ከነዚህ ውጭ አላህ ቱሪስት መላኢኮች አሉት መሬት ላይ የሚዞሩ። ስራቸው ምንድነው? ሙሐደራ የሚደረግበት እንዲህ ዚክር ተሰብስበው ሰዎች የሚያደርጉበትን ፍለጋ። ይህ ነው አላህ ሲፈጥራቸው የሰጣቸው የስራ ዘርፍ። فإذا وجدوا قوما يذكروا الله عز وجل አላህን ተሰብስበው የሚያወሱ ሰዎች ባገኙ ጊዜ ተናደው ይጠራራሉ። هلموا إلى بغيتكم ወደ ምትፈልጉት ጉዳይ ኑ ይባባሉ። ያን ነዋ ሲፈልጉ የቆዩት። ልክ ይሄን ነገር አንደኛው ሲያገኝ ይጠራቸዋል፣ ኑ ወደ ምትፈልጉት ነገር። فيجتمعون فيحفون به إلى السماء አንዱ ካንዱ አንዱ ካንዱ ላይ የተደራረበ ሰማይ ዱንያ ላይ ይደርሳሉ። ይሄ የቅርቢቱ ሰማይ ላይ ተሰብስበው ይደርሳሉ። አላህ Subhanahu Wa Ta'ala ይጠይቃቸዋል፣ ምንድነው የተሰባሰባችሁ ይላቸዋል። እያወቀ አላህ Subhanahu Wa Ta'ala አያ ረብ ይላሉ እነሱ፣ ያንተን መኽሉቆች አገኘን፣ ሰዎችን አገኘን ተሰብስበው አንተን የሚያስታውሱት። አላህ Subhanahu Wa Ta'ala ምን ይላል? እናንተ መላእክቶች ምስክር ሁኑኝ፣ እኔ እነዚህን ሰዎች ወንጀላቸው ምሬያለሁ ይላል። ሐዲሱ ጠዊል ነው ኢንሻአላህ። ስለዚህ ተሰብስቦ ዚክር ማድረግ ደረጃው ትልቅ ነው። ዚክር ብዙ ደረጃ ነው ያለው። የዚክር ሌላው ደረጃው ይላሉ ዑለሞች ومن درجات الذكر أنه يذكر بعد معظم العبادات። የዚክር ሌላው ትልቁ ደረጃ መገለጫው ልክ ምንም አይነት ዒባዳ ከሰራ በኋላ አላህ Subhanahu Wa Ta'ala በዚክር እንድናስከትለው ያዘናል። وأن الله جعل ختام العبادات الكبيرة الذكر። የእያንዳንዱን ትላልቅ ዒባዳ የሚባሉት ሰላትን፣ ሐጅን፣ ጾምን የትኛውን ዒባዳ ሰርተህ መደምደሚያው መጨረሻው ዚክር ነው። كلما تؤدي عبادة عظيمة تتبعها بذكر الله تعالى። ሁሌም ትላልቅ ዒባዳዎች እንደሰራ መደምደሚያው ይሄ ሚስኩል ኺታም ወይም መሸፈኛው መጨረሻው ዚክር ነው። بعد الصلاة ለምሳሌ ትልቁን ዒባዳን ሶላትን እኔ አላህ Subhanahu Wa Ta'ala ሶላትን ከጨረስን በኋላ በዚክር እንድናስከትለው ያዛል። يقول الله تبارك وتعالى الله سبحانه وتعالى من إلال فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم። فإذا قضيتم الصلاة صلاة سجداتشو እንደጨረሳችሁ فاذكروا الله አላህን አስታውሱት፣ قياما ቆማችሁ፣ وقعودا ተቀምጣችሁ፣ وعلى جنوبكم በጎናችሁ ደገፍ ተኝታችሁ። ከሶላት በኋላ ምናስከትለው ምንድነው? ዚክር ነው።
فإذا قضيتم الصلاة እንደጨረሳችሁ فاذكروا الله አስከትሉት። እቺ ፋዋ فاء الترتيب والتعقيب ትባላለች። አስከትለ فاذكروا الله እዛው አስከትለህ ማለት ነው። وبعد ደሞ ከሶላቶችም ተለይቶ بعد صلاة الجمعة ጁምዓንም ሶላት ለሸረፉ ነው እንግዲህ አላህ ሶላትን ጠቅሶ ነበር። ያኒ ዓም ጠቀሰና ኹሱስ አመጣ ፈድሉን ለመግለጽ ነው። ሶላቱል ጁምዓ ትልቅ ደረጃ ነው ያላት ከአላህ ዘንድ ደረጃዋ ከባድ ነው። እሷንም ከጨረስን በኋላ ሶላቱል ጁምዓን አላህ Subhanahu Wa Ta'ala ዚክር አስከትሉባት ይለናል። وقال الله تبارك وتعالى الله سبحانه وتعالى من ይላል? فإذا قضيتم الصلاة የጁምዓን ሰላት እንደጨረሳችሁ ቁጭ በሉ አላለም። فانتشروا في الأرض وابتغوا من فضل الله በመሬት ላይ ተበተኑና የአላህን ጸጋ ፈልጉ፣ ስሩ፣ ተንቀሳቀሱ። واذكروا الله كثيرا አላህም በብዛት አስታውሱት፣ لعلكم تفلحون ፈላህ ትሆኑ፣ ሰላም ትሆኑ፣ ነጻ ትወጡ ዘንድ። ልክ ሶላት እንደጨረስክ ዚክር ይህ ይላሉ ዑለማ ከትልቅ ዒባዳ ጥቅስ ጥግ መጠቀሱ ትልቅነቱን ነው የሚያሳየው። ወባዕድ الصوم ጾምንም ስንጨርስ ትልቁን ጾምን የምናስከትለው በምንድን ነው? በዚክር ነው። ልክ ሰውየው ሊያፈጥር ስል ምን ይላል? اللهم لك صمت وبك آمنت وعليك توكلت وعلى رزقك أفطرت። ይሄን ዚክር ብሎ ነው ተምሩን ወይም የሚበላው ነገር የሚበላው። ልክ እንደተጨረስክ ጾሙንም ይሄን ዚክር ታስከትልበታለህ። ወባዕድ الحج ሐጅን እንኳን ትልቁን ስነ ስርዓት ሐጅ እንደጨረስክ ምን ታስከትላለህ? ዚክር ነው የምታስከትለው። وقال الله تبارك وتعالى الله سبحانه وتعالى قرآن ለምን ይላል? فإذا قضيتم مناسككم የሐጅ ስነ ስርዓታችሁን እንደጨረሳችሁ فاذكروا الله አላህን አስታውሱት። ከዚክሪኩም ልክ እንደማስታወሳችሁ አባአኩም አው አሸደ ዚክራ አባቶቻችሁ እንደምታስታውሱት በል አሸድ ከዛ የበለጠ አላህን አስታውሱት ይላል አላህ Subhanahu Wa Ta'ala። ቁረይሾች ልክ ሐጅ አድርገው ሲመለሱ ይፎክሩ ነበር በአጅዳዳቸው፣ በሚቶቻቸው፣ በአያቶቻቸው። አላህ Subhanahu Wa Ta'ala ከዛ በላይ እኔ ዚክር አድርጉኝ ይላል። ልክ ከሐጅ በኋላ ዚክር ነው። ሶላት ጨረስክ ዚክር ነው። ጾም ጨረስክ ዚክር ነው። ሶላቱል ጁምዓ ሰገድክ ዚክር ነው። በል ይላሉ ዑለማዎች ويجعل الله عز وجل አላህ Subhanahu Wa Ta'ala የዒባዳዎችን ሁሉ ልብ ዚክር ነው ይላል። ዒባዳዎች ሁሉ የተቋቋሙበት ግቡ ራሱ ዚክር ነው ይላል አላህ Subhanahu Wa Ta'ala። وقال تعالى لكلمه موسى ለነቢዩላህ ሙሳ عليه السلام ምን አላቸው? وأقم الصلاة لذكري ሶላትን አቁማት፣ ሶላትን ስገዷት። ለምን? لذكري እኔን ለማስታወስ። ግቡ ምንድነው? ዚክር ማለት ማስታወስ ማለት ነው። እኔን ለማስታወስ ሶላት ስትቆም አላሁ አክበር ስትል ዚክር ነው። ቁርአኑ ዚክር ነው። ተሸሁዱ ዚክር ነው። ሩኩዕ ዚክር ነው። ስጁድ ዚክር ነው። ተስሊሙ ዚክር፣ ሁሉም ሶላት ዚክር ነው። ግቡ ተደምሮ አላህን ዚክር ማስታወስ ነው የሚፈለገው። እና ሁሉ ነገር አላህ Subhanahu Wa Ta'ala ሁሉን ዒባዳዎች ትላልቅ ዒባዳዎች እንደጨረስን በዚክር አስከትሉት ይለናል። ነገር ግን በጣም የሚገርመው ይህ ትልቅ ደረጃ ያለው ዚክር አንድ ሸርጥ ብቻ ነው ያለው። በጣም የሚገርመው የተለያዩ ሸርጦች ሊኖር ይችላል ለሌላ ዒባዳዎች፣ ለዚክር ግን አንድ ሸርጥ ነው ያለው። የዚክር ሸርጡ መስፈርቱ ምንድነው? የዚክር ኢክታሩ ዚክር፣ ዚክር ማብዛት ብቻ ነው። ምናልባት አንተ قيام الليل ሌሊት ተነስተ ተሐጁድ መስገድ ብትፈልግ ሁለት ረክዓ ብትሰግድ ይበቃል። 8 ረክዓ ብትሰግድ ሱናውን አድርሰሃል። 3 ዊትር ትጨምርበታለህ። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ሞላህ ነው። ዚክር ግን الذكر عبادة ليس لها حد معين ገደብ የለውም። ዚክር ሸርጡ ማብዛት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ዚክርን ካነሳ ከስራ ብዙ የሚል እንጂ ዝም ብሎ ጠቅሶት አታገኝም። ዚክርን ካነሳ ብዙ ጨምሮ ነው የምታገኘው። يا أيها الذين آمنوا اذكروا الله ذكرا كثيرا ልክ እንዲህ ነው። اذكروا الله ذكرا كثيرا والذاكرين الله كثيرا والذاكرات ልክ እንዲህ ነው። በብዙ በብዙ የሚያስታውሱ እንዲህ ነው የሚለው። ዚክር ከተወሳ አላህ Subhanahu Wa Ta'ala ተሕቂብ የሚጨርሰው በምንድን ነው? በጣም አስታውሱ፣ በጣም ዚክር አድርጉ በማለት ነው። ዑለማዎች ምን ይላሉ? لماذا اقترن الذكر في القرآن بالكثرة? ግን ለምንድን ነው ቁርአን ላይ ዚክር ከተነሳ በጣም አስታውሱት የሚል መደምደሚያ አብሮ የተለጠፈበት? قالوا العلماء ዑለማ ምን አሉ ሲመልሱ لأن الذكر ضد النسيان። ዚክር ضد النسيان ትርጉሙ ዚክር ማለት የመርሳት ተቃራኒ ነው። መርሳት አለ፣ ዚክር ማለት ማስታወስ ማለት ነው።
ይህ ነው አሉ። والمذكور هو الله تعالى رب الأرباب وواهب القوة والقدر። የሚታወሰው ደግሞ አላሁ ስብሓነሁ ወተዓላ ነው። የሰማይም የመሬትም ፈጣሪ ሆነ ረቡል ዓርሽ الዓዚም የታላቁ ዙፋን ባለቤት የሆነው አላሁ ስብሓነሁ ወተዓላ። ይህ ትልቅ ጌታን ነው የምታስታውሰው። ወላ የሊቁ ቢልዓዚም الጀሊል አን يذكر بعد الوقت وينسى معظم الوقت። ደግሞ እንዲህ ትልቅ ለሆነ ጌታ ትንሽ ተታውሶ ብዙ እንዲረሳ አይገባው። ለትልቅ ነገር ትልቅ ነው የሚገባው። አላህ ስብሓነሁ ወተዓላ ሁሉን ነገር ካልነበረበት ያስገኘ ጌታ ነው። በጣም ሊወሳ ይገባል እሱ። ለዛ ነው በከስራ የተቀመጠው። ስለዚህ ዚክርኛም በጣም ነው ማብዛት ያለብን። በጣም የሚገርማችሁ ከሰለፍ ከቀደምት የኢስላም አባቶች ውስጥ በቀን ውስጥ 100,000 ጊዜ ዚክር የሚያደርጉ ነበሩት። አጂብ! በቀን ውስጥ 100,000 ጊዜ ሱብሃንአላህ ሱብሃንአላህ አልሐምዱሊላህ 100,000 እንዴት ይቻላል? ዚክረን ከሲራ ማለት ይሄ ነው። ወሊል በጣም የሚገርመው ሐታ አገራችን ውስጥ ያለፉ ትላልቅ የአላህ ወልዮች አልፈዋል፣ ሷሊሖች አልፈዋል። ከአጼዎች ጋር ሲታገሉ ያለፉ ትላልቅ ሙጃሂድን የኢስላም አባቶች አልፈዋል። ከዚህ በእኛ እዚችኛ አርደል ሐበሻ ላይ እንኳን በቀን ውስጥ 70,000 ጊዜ ዚክር የሚያደርጉ ነበሩ። ኢትዮጵያ ውስጥ ነው። ሱብሃንአላህ።